ሰላም ሰላም፣ እንዴት ናችሁ? ተመልሰናል። ዛሬ ሌላ ቪዲዮ እንሰራለን፣ ሌላ tutorial እንሰራለን። ዛሬ የምንሰራው image ኮምፒውተሬ ላይ ያለውን image ፋይሎች እንዴት በሙሉ image ኮምፒውተሬ ላይ ያሉትን image ፋይሎች እንዴት በሰከንድ ውስጥ ሁሉንም እንዲያሳየኝ እንዴት ማድረግ እንደምችል በዚህ በኮድ አሳያችኋለሁ። ተከታተሉኝ፣ interested ከሆናችሁ ማለት ነው። Okay፣ እዚህ ጋር title ኡን image loader ልበለው። Size ኣችን 1080 በ720 እናድርገው። አሁን view ኣችን ላይ የሚታየው የሶፍትዌሩ የሚታየው part ላይ ምን መሰላችሁ የምናስቀምጠው image view የሚባል element አለ። Fit width ኡ ከ window ጋር እኩል ይሁን፣ fit height ኡም 720 ከ window ጋር እኩል ይሁን። Preserve ratio true። Preserve ratio ማለት የ window size ኡ ሲያልቅ ኢሜጁ አብሮት እንዲያድግ ማድረግ ነው። Okay፣ ይህንንም true እናድርገው። ሌላ ID መስጠት አለብን በኋላ ኮድ ውስጥ ለማግኘት ማለት ነው። Fx ID IV እንበለው። ከዛ እነዚህ unnecessary እዚህ ጋር optimize ለማድረግ import ኦቹን እናጥፋቸው። የዚህን ID እዚህ ውስጥ እንስራ። እነዚህ ያስፈልጉናል። Image control ውስጥ ካገኘን እሷን ነው የምንፈልጋት። Okay፣ ከዛ ምን እናደርጋለን መሰላችሁ? አንድ background task create ማድረግ አለብኝ እዚህ ጋር ከኮምፒውተሩ ላይ ከጀርባ ሆኖ background አላ ከጀርባ image load የሚያደርግልኝ image loader ብዬ create ላድርግና ይሄ extends task የሚባል የ JavaFX background task create ማድረጊያ class አለ። እሱን extend አድርጌ generic type ኡን string ላድርገው። ከዛን ያው extend ሳደርግ abstract method ኦች እዚህ ኮንክሪቱ ላይ implement መደረግ አለባቸው። ከዛ አንድ extract ማድረጊያ አንድ method አለ። ቆይ ኮዱን ድጋሚ ከምጽፈው ተመሳሳይ ስለሚሆን ከነዛ ጋር ከዚህ እናምጣ። ከ file loader Control C copy አድርጓል ይመስለኛል። V okay። አሁን string builder ነው፣ ሌላ ስራ ነው እየሰራ ያለው። ግን እንዴት እናደርጋለን? እስኪ ላስተካክለው። አሁን ከ C እና ከ D drive ኦች C እና D ያለኝ ከዛ ነው extract እያደረገ የሚያመጣው። String builder አያስፈልገንም ለዚህ string builder አያስፈልገንም። እዚህ ጋርም else nothing ነው፣ else ም አያስፈልግም። Thread ኡንም sleep ማድረግ አያስፈልገንም። Okay፣ እዚህ ጋር አሁን ፋይሉ ክልክ ፋይሉን ስናገኘው ምን check እናደርጋለን? File dot get path ኡን እናገኝና dot ends with በምንድን ነው የሚያልቀው? .png ነው። Or file dot get path dot ends with JPG ነው። .jpg or file dot get path dot ends with JPEG ነው። እነዚህም ከሆነ or ምን ነበረ ICO የሚባል አለ። File icon file ማለት file dot get path dot ends with .ico Icon ኦች በዚህ ነው extension ኣቸው መጨረሻቸው ማለት ነው። ከዛ ምን እናደርጋለን? የዚህ የ task class update message አለው፣ progress ኡ message የሚልክበት ማለት ነው። እዛ ላይ ያገኘናትን ፋይል እናስቀምጣለን። Update message to file dot get path፣ path ኡን message ኡ ላይ እናስቀምጠዋለን ማለት ነው። ከዛም በኋላ እዛ እናገኘዋለን እዚህ controller ውስጥ፣ okay። ከዛን ይሄን ልክ application ኑ ልክ ሲጀምር እንትናችን ይሄ loader ኣችን እንዲጀምር ምን እናደርጋለን መሰላችሁ? እዚህ ጋር implements initializer እንላለን። ከዛን የእሱን method initialize የሚባል implement እናድርግ። Image loader ኣችንን እዚህ ውስጥ እንስራ። Image loader, new image loader። ከዛ እናስጀምረው። New thread image loader dot start። አሁን ልክ የ image loader ኡ dot message property ው ልክ change ሲያደርግ፣ message ኡ ልክ ሲቀየር read እያደረገ ወደ image እንትኑ observe የሚያደርግ አንድ method ያስፈልገናል። እዚህ ጋር እያመጣ መሆኑን ለማወቅ system out print እናደርገዋለን። Print ln T1 እዚህ ጋር print እናደርግ እና ሌላ ምንድን ነው የምናደርገው መሰላችሁ? እዚህ image loader ላይ ከ C ብዙም image ላያገኝ ይችላል። So users እንበለው፣ የኔን account ልስጠው። Okay፣ እስኪ እንየው። እስኪ የሚሰራ ይመስለኛል። እንትኑ event ኡ ላይ ካልተሳሳትኩ በስተቀር ሌላው በሙሉ ስለሞከርኩት የሚሰራ ይመስለኛል። አንድ እንትን አግኝቷል። እዚህ ጋር PNG file አግኝቷል። ሁለቴ ነው የከፈትኩት ነው። ሁለቴ run አድርጌ ነው። አንዴ እየሰራ ነው። እዚህ ጋር እየሰራ ስለሆነ ምን እናደርጋለን? Controller ኣችን ውስጥ ይቺን image ኡን iv dot set image new image new file፣ እዚህ ጋር image እንሰጠዋለን ማለት ነው። New file T1 dot to URI፣ universal resource identifier ማለት ነው። ቀጥታ እንትኑ ለማግኘት to string እንለዋለን። Okay፣ አሁን I hope የሚሰራ ይመስለኛል። ፈጣን ነው የሚሆነው። አሁን ፎቶዎቹን በኮምፒውተሩ ፍጥነት ስለሆነ የሚያመጣው ላጥ ላጥ ነው የሚያደርገው። ይሄ አሁን አንድ image መሆኑ ነው። ሌላ የ Android Studio እንትኖች ናቸው። አሁን ፎቶዎች ናቸው እየመጡ ያሉት እዚህ ጋር system ውስጥ ያሉት ማለት ነው። እንደዚህ እያደረግን background task ን ከእንትን ጋር ከ view ጋር እያያዝን መስራት እንችላለን ማለት ነው። Thank you, bye.